Ethiopian Shipping and Logistics, ESL. Beyond
15ኛ ዓመቱን እየያዘ እንደሆነ ይታወቃል። ሲጀምር በጣም ውስን በሆነ የመንግስት ጭነቶች እና ትንሽ ቦታ ላይ፣ ወደ 2 ሄክታር የማትሞላ የ operating ቦታ ላይ ነው የተጀመረው። በእነዚህ 15 ዓመቶች ውስጥ በርካታ የሆኑ ስራዎች ተሰርተዋል። እስካሁን ባለን ከ30 ቢሊዮን ብር በላይ invest ተደርጎ በአራት phase ግንባታዎች ተከናውነው አሁን ያለንበትን ከፍተኛ የሆነ ከ20 ሺህ በላይ ኮንቴነር በአንድ ጊዜ ለማስተናገድ ሲጀመር ያው እኛ ጎን ለጎን በራሳችን የካፒታል ኢንቨስትመንት የምንሰራቸው ኮንስትራክሽኖች እንደተጠበቁ ሆነው በ World Bank የተሰራ ጥናት ነበረ እና በሀገር ውስጥ economy assessment ከዛ ወደ ሶስት የሚሆኑ segmented area ዎች ላይ ከፍተኛ የሆነ transformational የሆነ ለውጥ እንደሚያስፈልገው ታሳቢ ይሆናል። የመጀመሪያው የ IT ን የመረጃ ፍሰቱን ዘመናዊ ማድረግና የ digitalization እና የ IT መሰረተ ልማት ማስፋፋት ነው። የሁለተኛው ደግሞ በመሳሪያ የ cargo handling equipment የምንላቸው ወይም እቃዎቹን የምናስተናግድባቸው መሳሪያዎችን በቁጥርና በአይነት ማስፋት ነው። ሶስተኛው ደግሞ የራሱን የ infrastructure የ physical infrastructure ኡን ሁሉንም አይነት፣ አሁን containerized cargo ብቻ ነው የሚያስተናግደው። Standardize የሆኑ እቃዎችን ብቻ ነው የሚያስተናግደው። ወደ versatile ወደሆነ በርከት ወዳሉ አይነት የእቃ አይነቶች ደግሞ ብዛታቸውም የጨመረ የእቃ አይነቶች ሊያስተናግድ በሚችል ያለውን የ physical infrastructure የማሳደግ ስራዎች ለመስራት በ World Bank በተገኘ የ150 ሚሊዮን ሲደመር 50 around ወደ 200 ሚሊዮን አካባቢ USD።
አካባቢ ካሜራዎች አሉ። የሚወጡ የሚገቡ እቃዎች በሙሉ በካሜራ ቁጥጥር ስር ናቸው። ከዛ ውጪ gate control ላይ OCR የሚባል system አለን። እዛ ላይ በዛ በ gate ኡ የሚያልፉ አጠቃላይ ወደ ግቢ የሚገቡም ሆነ የሚወጡ መኪናዎች ታርጋ የሚመዘግብ፣ እንዲሁም ኮንቴነር ቁጥራቸው የሚመዘግብ፣ ኮንቴነሩ ሲወጣ ሲገባ ምን አይነት ሁኔታ ላይ ነበር የሚለውን ነገር በአጠቃላይ መረጃ የሚይዝ system ም ጭምር አለን። በመሆኑም አሁን ላይ የግቢው የደህንነት OCR ኡ ላይ ከ normal ካሜራዎች የተለዩ ካሜራዎች ነው አሁን እዛ ላይ ያሉት፣ gate ኡ ላይ ማለት ነው። Normal ካሜራዎች just ቪዲዮ ብቻ ይወስዳሉ። እነዚህ OCR system ግን ከቪዲዮም ባሻገር ከዛ የሰሌዳ ቁጥሩ ሊሆን ይችላል፣ የኮንቴነር ቁጥሩን ወደ text ይቀይረዋል። ያ ማለት ምሳሌ በፈለግነው ሰዓት ላይ ገብተን ቪዲዮ ማየት ላይጠበቅብን ይችላል። የዛን መኪና፣ የተፈላጊውን መኪና፣ የተፈላጊውን ኮንቴነር ቁጥር ማስገባት ብቻ ነው። ስለዚህ በዛ ሰዓት ላይ የወጣውን መኪና ቪዲዮ ሊሆን ይችላል፣ የጫነው ምን አይነት ኮንቴነር ነው፣ 20 feet ከሆነ 20 feet፣ 40 feet ከሆነ 40 feet፣ ከዛ ውጭ ኮንቴነሩ ሲገባም ሆነ ሲወጣ ጉዳት ነበረበት የሚለውን በቀላሉ በትንሽ ሰከንድ ስራ ብቻ ያንን መለየት ይቻላል። ደርሰው እስኪወጡ ድረስ ሙሉ በ system ስር ሆነው የሚጨርሱበት ሁኔታ እየተመቻቸ እንደሆነ አውቃለሁ። ስለዚህ አሁን የበለጠ ከምን ጊዜውም በላይ ደህንነቱ በተሻለ ሁኔታ ላይ ነው ያለው። ያው የቴክኖሎጂ ነገር እየቆመ አይደለም፣ ማለት ሁልጊዜም ቢሆን እድገት ያሳያል፣ ሁሌም መሻሻል አለው። ዛሬ ላይ ያለንበት የቴክኖሎጂ ደረጃ ለነገ ዋስትና አይሆንም። ስለዚህ ያው ግዴታ ከዛ ጋር አብሮ መሄዱ አስፈላጊ ነው እላለሁ።
Ethiopian Shipping and Logistics, ESL. Beyond the sea.
በዲዛይኑ የተካተቱ ትላልቅ መሰረተ ልማቶች አንዱ ተርሚናል ነው። ዋናው የኮንቴነር ማስቀመጫ ቦታ ላይ ነው። ከ30 ሄክታር በላይ area ይኖረዋል። ያ ማለት ደግሞ አሁን ያለንን እጥፍ ያክል ማለት ነው እና በ100% ያንን area ያሳድጋል። ሁለተኛ warehouse ኦች ናቸው። አሁን እንዳያችሁት እኛ በድምሩ ወደ 21,600 የሚጠጋ፣ እያንዳንዱ 5400 ሜትር square ያላቸው አራት mega warehouse ኦች አሉን። በግንባታ ላይ ያሉ ሁለት አሉ። እነሱ ብቻቸውን 50% ይጨምራሉ በእኛ ግንባታ የሚሰራው። እዛ ደግሞ የዚህኑ ያህል warehouse ኦች ወይም ደግሞ መጋዘኖች ይገነባሉ ተብሎ ይታሰባል።
አሁን የምንገኘው በሞጆ ወደብና ተርሚናል expansion project ወይም የማስፋፊያ ፕሮጀክት ነው።
እንግዲህ ይህ ማስፋፊያ ፕሮጀክት ሲጠናቀቅ ሞጆ ወደብና ተርሚናል ወደ ሞጆ Green Logistic Hub ያድጋል ተብሎ ይታሰባል። ለዛም እየተሰራ ነው ያለው። ያው ይህ ፕሮጀክት በዋናነት አሁን ወደብና ተርሚናሉ ከሚሰጠው አገልግሎት ከማሳደግ በተጨማሪ ወደቡ አሁን ላይ የሌለው አገልግሎትንም በማካተት ለአገሪቷ ትልቅ የውስጥና የውጭ ገቢን በማሳለጥ ያገለግላል ተብሎ ይታሰባል። እንደሚታወቀው ወደብና ተርሚናሉ የተለያዩ አይነት አገልግሎቶችን ይሰጣል። ከነዚህ አገልግሎቶች ውስጥ በዋናነት ይህ ፕሮጀክት ሲጠናቀቅ አሁን ላይ ከጅቡቲ ወደብ ተነስቶ በባቡር የሚመጣ ማንኛውንም እቃ ከዋናው የባቡር መስመር ወደ ወደባችን የምናስገባው ወደባችን ውስጥ በተገነባው አጭር የባቡር line ነው። ይህ አጭር የባቡር line አሁን ላይ extend ያደርግና ይህ ፕሮጀክት ሲጠናቀቅ አራት የባቡር lane ኦች አሉ። ከነዚህ አራት የባቡር lane ኦች ውስጥ ሁለቱ ሙሉ በሙሉ አሁን ላይ አገሪቷ ላይ ካለው የባቡር አቅም አንጻር የኮንቴነር ባቡር፣ ያ ማለት 106 TEU ባለ 20 feet ኮንቴነር at a time ሶስት ማስተናገድ የሚችል የባቡር መስመር ይኖረናል ማለት ነው። ይህ ፕሮጀክት ሲጠናቀቅ ያ ማለት ምንድን ነው? ሙሉ ባቡሩ እንደገባ 106ቱንም TEU ይዞ ሶስት ባቡሮችን at a time እንዲያጠናቅቅ ተደርጎ ያልቃል ማለት ነው።
በሚቀጥለው አንድ ዓመት ውስጥ ተጠናቆ ወደ ስራ ይገባል ተብሎ ይታሰባል። ከነዚህ ከነገርኩ ሶስቱ segment ኦች መካከል የመሳሪያዎቹ almost ግዢው ተጠናቆ መሳሪያዎቹ almost 90% ኡ materialize ሆነዋል። ወደ 48 የሚጠጉ ከ1.5 ቶን እስከ 45 ቶን የሚጭኑ forklift ኦች፣ ተሽከርካሪዎች እና የኮንቴነር ማንሻ መሳሪያዎች already materialize ሆነዋል። የ IT infrastructure ኡን በተመለከተ በሁለት ዘርፍ፣ አንደኛው terminal operating system ወይም TOS የምንለው፣ ሁለተኛው ደግሞ የ port community system digital platform የሚፈጥርና ሁሉንም stakeholder ኦች በአንድ platform ላይ ሊያገናኝ የሚችል፣ እነዚህ almost የጨረታ ሂደቱ ተጠናቆ award ተሰጥቷል። በቀጣይ 10 ወር ውስጥ ይጠናቀቃሉ ተብሎ ይገመታል። የ physical infrastructure ኡ ያው ሀገር ውስጥ በገጠመን የከፍተኛ የሲሚንቶ እጥረት ምክንያት ትንሽ የመዘግየት የሚታይበት እሱ ብቻ ነው፣ ሶስተኛው part፣ እና እሱም ምናልባት በቀጣይ ከአንድ ዓመት ተኩል እስከ 2 ዓመት ባሉ ጊዜ ውስጥ ይጠናቀቃል ተብሎ የ earthwork ምናምን የሚሉት ተጠናቋል። ስለዚህ እሱ ሲያልቅ ከፍተኛ የሆነ በአይነትም በብዛትም የበዛ የ cargo handling ን capacity ያችንን ይጨምራል ብለን እናስባለን።
ሶስት ባቡሮችን የማስተናገድ አቅም ስላለው አንደኛ ባቡር ጭኖ ከጅቡቲ ሙሉ ኮንቴነር ጭኖ ይመጣል። ከዚህ ሲሄድ ደግሞ ኤክስፖርትና ባዶ ኮንቴነር ጭኖ ይሄዳል። ስለዚህ በእጥፍ ይሄኛው ፕሮጀክት እዛ ጋ የነበረውን አገልግሎት ስለሚጨምር የተሻለ አፈጻጸም ይኖረዋል።
ፕሮጀክት ከ mid time በላይ ያለበት ሁኔታ ነው ያለው። ይህ ፕሮጀክት በኢትዮጵያ ማሪታይም ባለስልጣን ባለቤትነት በቻይና ሲቪል ኢንጂነሪንግ ኮንስትራክሽን ኮርፖሬሽን ኮንትራክተር እየተገነባ ያለና እንዲሁም በአማካሪነት ኢብቲሳ ኢንጂነሪንግ እያማከረው ይገኛል። Finally ፕሮጀክቱ ሲጠናቀቅ የኢባትሎ አድ ወይም የኢትዮጵያ ባህርና ትራንስፖርት ይሆናል ተብሎ ይጠበቃል። ወይም finally end user ኡ shipping ይሆናል ማለት ነው። ስለ ፕሮጀክቱ ይህን ካልን የባቡር extension ኦችንና የተለያዩ facility ዎች ጋር ተያይዞ operationally ምን function ያደርጋል ላልከኝ፣ እንግዲህ ወደቡ የተገነባበት ቦታ ከኢትዮ ጅቡቲ ምድር ባቡር ጋር በቅርብ ርቀት ላይ የተገናኘ ከመሆኑ አንጻር import የሚሆኑ ወይም ኤክስፖርት የሚሆኑ እቃዎችን ትራንስፖርት ለማድረግ በተለይም በባቡር capacity ውን በ truck የነበረውን capacity ከፍ ለማድረግ በዋናነት ያገለግላል። ይህ expansion ሲጠናቀቅ ደግሞ ከቅርብ ርቀት በተጨማሪ በአንድ ባቡር የሚመጡ የኮንቴነር ብዛቶችን አሁን ባለን የባቡር infrastructure በአንድ ጊዜ ለማውረድ የምንቸገር ይሆናል። ነገር ግን ይህ expansion ሲጠናቀቅ፣ ይህ የባቡር extension ሲጠናቀቅ አንድ ባቡር እንደገባ at a time ሁሉንም የያዛቸውን ኮንቴነሮች at the same time ማስተናገድ፣ ማውረድ፣ ማውጣት ወይም loading unloading ማድረግ እንችላለን ማለት ነው።
ይሄ ማስፋፊያ ትልቅ ፕሮጀክት ነው። ከዚህ ላይ የገቢና ወጪ ለማሳለጥና የ green logistic hub ወደዛ የሚሄደውን እንትን የሚያግዝ አገልግሎት ነው። ግን ይሄ እንትን ልዩ የሚያደርገው ምንድን ነው? አንደኛ የባቡር አገልግሎትን expansion የሚያሳልጥ ነው። ሌላ ከዚህ ጋር የተያያዘ የዚህ የ cool logistics የ fruit ና ሌሎች ነገሮችን ጎን ለጎን ከባቡር ጋር ያንን አሳልጦ የሚሰራና ሌላ በተጨማሪ ደግሞ በፊት ከነበረው ተርሚናል capacity 68 ሄክታር የሚያህል እንትን cover የሚያደርግና የተሻለ እንትን ነው ፕሮጀክት ነው።
ሙሉ የ gate operating system fully automated የሆነ፣ terminal operating system በተመሳሳይ fully automated የሆነ ተርሚናል ይሆናል።
Import ም export ም ገቢም ወጪም ጭነቱ ኮንቴነሮችን አገር ውስጥ እንዲያገኙና እቃዎች ታሽገው እንዲወጡ ማድረግ፣ ይሄ በጣም multiple የሆነ effect አለው። አንድ exporter እቃውን ከዚህ ወደ ጅቡቲ ልኮ ኮንቴነር እዛ ፈልጎ ሲጭን ሁለት ነው፣ ትራንስፖርት double ነው። እቃው ለብቻ ይላካል፣ ኮንቴነር ለብቻ ይላካል። በውጭ እዛው ነው የሚሰራው፣ የጉልበት ሰራተኞች አለ፣ security issue አለ፣ በሸራ ታሽጎ ሲሄድ። አሁን ግን ኮንቴነሩ እዚህ ታሽጎ በባቡር ጭነት ስትልከው የ transit time ኡ በጣም አጭር ነው፣ ፈጣን ነው። Cost wise በጣም ይቀንሳል። ለውጭ የምንከፍላቸው የ handling cost ኦች አይኖሩም። Safety በጣም የተጠበቀ ነው ማለት ነው። ስለዚህ የውጭ ጭነቶቻችንም በተፈለገው ስታንዳርድ ወደ መዳረሻ ሀገራቸው በተሻለ መልኩ ሊደርሱ ይችላሉና የኢትዮጵያን ኢኮኖሚ በተሻለ መልኩ የበለጠ ይደግፈዋል ተብሎ ይታሰባል። እና ሞጆም ideal place ከመሆኗ ጋር ተያይዞ አሁን የተጀመሩ የወደብ አማራጮችን ብንጠቀም፣ የትኛውንም ወደብ ብንጠቀም ሞጆን ሳይረግጥ ወደ ማዕከላዊ ኢትዮጵያ የሚገባ የለም እና ለዚህ ማስፋፊያው ጉልህ ሚና ይኖረዋል ተብሎ ይታሰባል። እና ምናልባትም ኢትዮጵያ ወደፊት አሁን ከተጀመረው እንቅስቃሴ ጋር ተያይዞ የባህር በር ቢኖራት ይሄ እንደ spring board የሚያገለግል የወደብ አገልግሎቶችን ከመስጠት አንጻር፣ facility ዎችን ከማሟላት አንጻር፣ ከውሃው አካል ውጭ ሌላው ያለው የ operation system ተመሳሳይ ስለሆነ እንደ spring board እንደ ጥሩ ተሞክሮ ይሆነናል ብለን እናስባለን።
አሁን ላይ ወደብና ተርሚናላችን ከዚህ expansion ውጪ ወደ 20 ሺህ ኮንቴነሮችን የሚያስተናግድ ተርሚናል አለ። ወደ 20 ሺህ TEU ባለ 20 feet container terminal የሚያስተናግዳል። ይህ expansion ፕሮጀክት ሲጠናቀቅ ወይም ይህ ፕሮጀክት fully ሲያልቅ ወደ 178 ሄክታር ገደማ ወደብ ይኖረናል ማለት ነው። ይህ 178 ሄክታር ሁሉንም facility ዎችን የያዘ ነው። ኮንቴነር ተርሚናል ይኖረናል፣ warehouse ኦች ይኖሩናል፣ የተለያዩ road ኦች አሉ። በአጠቃላይ ግን ወደ 178 ሄክታር ገደማ ተርሚናል ይኖረናል ማለት ነው።
በአሁኑ ሰዓት የዚህ የንግድ ትስስር ጥምርታው ከገቢና ከወጪ በአብዛኛው የገቢ እቃዎች ላይ ነው እንትን የሚያደርገው። ስለዚህ ያንን import ወደ ውጭ የሚላኩ እቃዎችን ኤክስፖርት እቃዎችን ከማበረታታት አኳያ የዚህ የ warehouse፣ የመጋዘን፣ የባቡርና ሌሎች ነገሮች እና እንዲህ የ cool logistics የነዚህ የፍራፍሬ ምናምን ነገሮች እነዚህ infrastructure ኦች ሲያልቁ የተሻለ እንትኖች ስለሚታዩ እዛ ጋ ትልቅ እንትን አለው ብዬ ነው የማስበው።
ከቀዝቃዛ ወይ cool logistics የምንለው የ reefer terminal ነው። አሁን እኛ በኢትዮጵያ Shipping Line logo የተመረቱ ከ30 የሚጠጉ reefer ኮንቴነሮች አሉን። ለእነሱ ኮንቴነሮች የሚሆን የኤሌክትሪክ ሶኬት መሰኪያ ተርሚናል ብቻ ነው ያለን። ነገር ግን በቀጣይ ከ4 እስከ 6 ሄክታር የሚወስድ መሬት ላይ እዚሁ ማስፋፊያ ውስጥ ራሱን የቻለ ተርሚናል፣ ቀዝቃዛ ተርሚናል፣ warehouse ኡ ራሱ cooling የሆነ ከየትኛውም የእርሻ ጣቢያና የማምረቻ ቦታዎች ላይ እነዚህ reefer የሚፈልጉ የአትክልትም ስጋም ሊሆን ይችላል፣ ሌሎች ነገሮችንም አጓጉዞ እዚህ ቦታ ላይ በማሸግ ወደ ውጭ ለመላክ የሚያስችል የተርሚናል ዝግጅትም እዚህ ቦታ ላይ ይኖረናል ማለት ነው። So እነዚህ ነገሮች አንደኛ ተጨማሪ አሁን እየሰጠን የሌሉትን አገልግሎቶች ይጨምራል። ሁለተኛ ደግሞ አሁን እየሰጠን ያለውንም አገልግሎት ደግሞ ከእጥፍ በላይ volume ኣቸውን ይጨምራል ማለት ነው እና ሌሎችም private wing ኦች ገብተው በኪራይ መልክ ሊስተናገዱበት የሚችሉትንም አማራጮች ይፈጥራል ማለት ነው።
እኛ የዚህ የ break bulk አገልግሎት አለ፣ የብትን ጭነቶች የነዛ አገልግሎቶች አሉ። ሌላ ተጨማሪ ደግሞ ኤክስፖርት መጋዘንና የ export consolidations እዚሁ አንደኛ ከጉምሩክ ጋር በጋራ ሆኖ የማሸግና እዚሁ አድርጎ በባቡር የመላክ ስራዎችን ይሰራል። አሁን currently የምንሰራው ሐዋሳ ኢንዱስትሪ ፓርክ እዛው በጉምሩክ ፕሎምብ ሆኖ የሚመጣ ነው። እኛ የመጫንና የመላክ አገልግሎት ነው የምንሰራው። ግን ሁሉም አገልግሎት በአንድ ማዕከል ሆኖ ጉምሩኮችም እዚህ ላይ አንድ ላይ ሆነው እዚሁ የ inspection ና የዚህ የማሸግ እና የመላክ ስራውን እዚሁ ስለሚሰራ እንትኑን የተቀላጠፈ ያደርገዋል ኤክስፖርት ነው።
ለ import እና ለ export consolidation እና deconsolidation አገልግሎት የሚሰጡ መጋዘኖች ይሆናሉ ማለት ነው። Existing ተርሚናሉ ላይ አሁን በአሁኑ ሰዓት የሌለን እንደ dry bulk storage የሚሆኑ አገልግሎት የሚሰጡ መጋዘኖች የተካተቱበት ይሆናል ማለት ነው። አዲሱ መጋዘኖች dry bulk storage ንም የሚያካትቱ ይሆናል። In addition to that በተጨማሪም ይህ expansion ፕሮጀክት በዋናነት የ cool storage ወይም reefer terminal ይኖረናል። Reefer container terminal ይኖረናል። ይህ reefer container terminal በዋናነት አገሪቱ ላይ የሚመረቱ ዋና ዋና የፍራፍሬ ምርቶችን ኤክስፖርት ለማድረግ እንዲያገለግል ተደርጎ ይሰራል ማለት ነው። ይህም ዋናው ሙሉ infrastructure ኡን እንደያዘ reefer container terminal ኦችን በመጠቀም ለ cool storage የሚሆን አገልግሎት እንዲሰጥ ይደረጋል ማለት ነው። ከአሁን ካለን።
ደረቅ ወደቦች አመሰራረት መሰረታዊነት ሁለት ግብ አንግቦ ነው የተጀመረው። አንደኛው በቅርበት የወጪና የገቢ ንግዱን ከማገዝና ከማቀላጠፍ አንጻር የሎጂስቲክስ ዋጋን መቀነስ ሲሆን፣ ሁለተኛ ደግሞ ወደብ አልባ እንደመሆናችን መጠን እቺ ሀገር ለባህር ወደቦች የምትከፍለውን ከፍተኛ የሆነ የውጭ ምንዛሪ ማስቀረት ነው። እነዚህን በእጅጉ ማሳካት ተችሏል። ምንም እንኳን ያው ወደብ አልባ እንደመሆናችን መጠን አሁን ከተጀመረው የኢኒሺዬሽን ጋር ተያይዞ ባህር ላይ የምንከፍላቸው የ handling cost ኦችን መቀነስ ባንችልም፣ ለኪራይ የምንከፍላቸውን ረዣጅም ጊዜ ኮንቴነር በመቆየት የሚከፈሉ ወጪዎችን በአጭር ጊዜ ወደ ሀገራችን በማስገባት እነዚህ ወደቦች ማስተንፈስ ችለዋል። So ይሄንን ማስቀጠልና containerize ብቻ ሳይሆኑ ሌሎቹም ጭነቶች ወደብ በደረሱበት ቅጽበት ወደ ሀገር በማስገባት ወደዚህ ደረቅ ወደብ ላይ በማከማቸት።
Ethiopian Shipping and Logistics, ESL. Beyond the sea.